የመላው አማራ ሕዝብ ድርጅት መአህድ በነገው ዕለት መስቀል አደባባይ ሊያደርግ ያቀደውን ስብሰባ ለዜጎች ደህንነትና ጸጥታ ሲባል እንዳያካሂድ የክልል 14 መስተዳድር አስጠነቀቀ። የክልል 14 አስተዳደር ዘርፍ ዛሬ ከቀትር በኋላ ባወጣው መግለጫ መአህድ ነገ ሐምሌ 24 ቀን 1985 በመስቀል አደባባይ የህዝብ ስብሰባ ለማድረግ ፈቃድ መጠየቁን ጠቅሶ መስቀል አደባባይ ላይ ያሉትን የረሃብ አድመኞችም ሆነ የተሰብሳቢውን ደህንነት ለማረጋገጥ አስቸጋሪ መሆኑን በመግለጽ ድርጅቱ የጠየቀው ስብሰባ በማንኛውም ሌላ አመቺ ቦታ ሊደረግ እንደሚችልና እንደሚገባ በማመን ሌላ አመቺ ቦታ መርጦ እንዲያሳውቅ በተደጋጋሚ ቢጠየቅም ፈቃደኛ ሆኖ አለመገኘቱን አስታውቋል። ሌላ የመሰብሰቢያ አደባባይ ሆነ ቦታ ባልጠፋበት አዲስ አበባ የረሃብ አድመኞች ተሰብስበው በሚገኙበት አደባባይ ላይ መአህድ ስብሰባውን በኃይል ለማድረግ መሞከሩ ጤናማ ካለመሆኑም ሌላ ሕግና ስርዓትን የመጋፋት አዝማሚያ መሆኑን መገንዘብ እንደማያዳግት መግለጫ አመልክቷል። በዚህም መሰረት መስተዳድሩ መአህድ በአደባባዩ ስብሰባውን እንዳያደርግ ከማስጠንቀቁም በላይ የፖሊስና የጸጥታ ኃይሎች ከሕግና ስርዓት በላይ ለመሆን የሚሞክሩ ካሉ አስፈላጊውን እርምጃ እንዲወስዱ መታዘዛቸውን ገልጠዋል። የመሰብሰብ መብታቸው ተከብሮ እያለ ቦታ ብቻ እንዲቀይሩ ተጠይቀው በእንቢተኝነት በዕለቱ በአደባባዩ ላይ ስብሰባውን ለማድረግ የሚሞክሩ ሆነ በስብሰባው ላይ የሚገኙ ህገወጥ ድርጊት የሚፈጽሙ መሆናቸውን ጠቁሞ በዚሁም መሰረት አስፈላጊ እርምጃ እንደሚወሰድባቸው አስረድቷል። ባልተፈቀደ ቦታ ላይ እንደተፈቀደ በመግለጽ በስብሰባ ላይ እንድትገኙ የተጋበዛችሁ ይህንኑ በመገንዘብ በስብሰባው ቦታ ላይ እንዳትገኙ በጥብቅ እናሳስባለን ሲል መግለጫው አስጠንቅቋል። ይኸው መግለጫ በተጨማሪ ማንኛውም ድርጅት ሆነ ዜጋ ለጸጥታ ማስከበር፣ ለዜጎች ደህንነት ዋስትና ማረጋገጥ በሚቻልበት ሁኔታና ቦታ ላይ ስብሰባ የማድረግ መብቱ የተረጋገጠና የተከበረ መሆኑንም አስታውቋል። በሌላ በኩል ደግሞ የመላው አማራ ሕዝብ ድርጅት መአህድ ነገ ሐምሌ 24 ቀን 1985 በመስቀል አደባባይ ሊያደርግ አቅዶ የነበረው ህዝባዊ ስብሰባ የቀረ መሆኑን ማምሻውን አስታውቋል። ይኸው ህዝባዊ ስብሰባ ለሌላ ጊዜ የተላለፈ መሆኑንም መአህድ ጨምሮ ገልጧል። የቀድሞ የአሜሪካን ፕሬዚደንት ጂሚ ካርተርና ባለቤታቸው ሚስ ሮዛሊን ካርተር ከሐምሌ 25 ቀን 1985 ጀምሮ በኢትዮጵያ የ2 ቀናት ጉብኝት ያደርጋሉ።